ፈቃደኛ ስለሆኑ እስኪ ሙሉ ስሞትንና ከየት እንደመጡ አጠር አድርገው ቢያብራሩልን። ባህር ዳር ነው የተገናኘ ነው።
ገነነ ቦጋለ እባላለሁኝ። የመጣሁት ከስዊዘርላንድ ነው። የአውሮፓ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአውሮፓ የድጋፍ ኮሚቴ ሰብሳቢ ነኝ።
መልካም። ዛሬ እንግዲህ በባህር ዳር ከተማ ተገናኝተናልና ባህር ዳር ከተማ ለምንድን ነው የመጣችሁት? ምናልባት ከልዑኩ ጋር ተያይዞ በቅርቡ የተፈቱ የባልደራስ ከፍተኛ አመራሮችም እነ አቶ እስክንድር ነጋን ጨምሮ ሌሎችም አብራችሁን ያገኘኋችሁና በዚሁ አጋጣሚ እስኪ ምን ማለት ይቻላል? በሀገር ውስጥም በውጭም የነበሩ ወገኖች እንዲፈቱ በስር ላይ ያሉ አመራሮች ሲጀመር አላግባብ ነው የታሰሩት የሚል ቅሬታ ይነሳ ነበር። ከታሰሩ በኋላም እንዲፈቱ ብዙ ጥረቶች ሲደረጉ ነበር። የነበረው የትግል እንቅስቃሴ ምን መልክ ነበረው? አመሰግናለሁ።
አመሰግናለሁኝ። ባልደራስ ለትምህርት እነ እስክንድር ነጋ፣ አስቴር ስዩም፣ አስካለ ደብላይ፣ ስንታየው ቸኮል እንዲፈቱ በተደጋጋሚ በተለያዩ ሰላማዊ ሰልፎች፣ በዲፕሎማሲያዊ አሰራር በስዊድን ፓርላማ፣ በአውሮፓ ዩኒየን አቅርበናል። እየታገል ነበር። እነ እስክንድር ምንም አይነት ነገር ባላጠፉት ስራ በወቅቱ በተፈጠረው በነ ጀዋር መሐመድ አማካኝነት በተፈጠረው ሁኔታ ላይ እንደ አጃቢነት ሁለቱንም ክፍል በአጃቢነት የታሰረ ነው ብለን እናምናለን እንደ አውሮፓ ባልደራስ። በሌላ መልኩ አመጣጤ ሁለት አይነት ነገር አለው። አንድ የታሰረው በጠባቡ ክፍል ሲሆን እኛ ደግሞ በሰፊው ክፍል ታስረናልና እኛም እስክንድር ነጋ ነን፣ እኛም እስረኞች ነን በሚል መርህ እስክንድር ነጋ ከእስር ቤት እስከሚወጣ ድረስ ሀገር ላልገባ በግሌ ወስኜ ነበር። በሁለተኛ ደረጃ ደግሞ የእስክንድር መፈታትና ወደ ባህር ዳር ከተማ የሚያደርገውን ጉዞ ከጽህፈት ቤት ሲደርሰን እንደ ስራ አስፈጻሚ ተሰብስበን ደግሞ ምን ማድረግ ይገባናል በሚል መሰረት የአውሮፓ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የድጋፍ ኮሚቴን ወክዬ ነው ወደዚህ ቦታ ላይ እንድገኝ በቀጥታ የገባሁት የመጣሁት።
መልካም። እንግዲህ የጉብኝቱ አካል ኖት፣ ዓላማ ተኮር የሆነ ጉብኝት አለ። አጠቃላይ የባልደራስ ልዑክ ቡድን እነዚህ የተፈቱ ወንድምና እህቶቻችን ያሉበት ማለት ነው የሚያደርጓቸው እንቅስቃሴዎች እንዳለ ወደ ጎንደርም ወደ ደሴም ወደ ሸዋ የተለያዩ አካባቢዎችም እንቅስቃሴ እንደሚያደርግ ነው ያወቅነው። እኛም ከአዲስ አበባ ድረስ አብረን ወደ ባህር ዳር መጥተናል ማለት ነው። የጥምቀት በዓል ደግሞ በተለያዩ አካባቢዎች ይከበራል። እንግዲህ ብዙውን ጊዜ የጉብኝት ባህላችን ዝቅተኛ ነው። ይሄን ደግሞ በዓላትን ተከትሎ ብቻ ሳይሆን በሌላ ጊዜም ቢሆን የሚደረጉ እንቅስቃሴዎች ተጠናክረው እንዲቀጥሉ ምን መልእክት ማስተላለፍ ይቻላል?
አመሰግናለሁ። እኔ በዚህ በጥምቀት እንዳልከው መጪው የጥምቀት በዓል ነው። ለእኔ በተለይ በግሌ ታሪካዊ የጥምቀት በዓል አከባበር ሆኖ በሕይወቴ ውስጥ ያልፋል ብዬ ከማስባቸው አንዱ ቀን ይሆናል። ምክንያቱም በዚህ ታሪካዊ አጋጣሚና በሀገራችን ላይ በተፈጠረው በጁንታው ህወሓት በአማራው ማህበረሰብ ላይ የፈጠረውን ዘግናኝ ድርጊቶችን በቦታው ላይ በመገኘትና ለዚህ ውድ ህይወት መተኪያ የሌላቸውን አንድያ ህይወታቸውን በጀግንነት ለተሰዉ የመከላከያ አባላቶቻችን፣ ለአማራ ልዩ ኃይል፣ ለአማራው ፋኖ፣ ለአማራው ሚሊሻ አጋርነታችንና ትልቅ ምስጋናችንን ዝቅ ብለን ለማቅረብ በዚሁ ጥምቀትም አያይዞ በመሆኑ ለእኔ ልዩ ታሪካዊ ቦታ አለኝ።
መልካም። ከዚህ ተያይዞ ገና ነፃ ያልወጡ ቀጠናዎች አሉ። እንደ ጥቅል ኢትዮጵያ እንደ ኢትዮጵያ ብዙ ፈተናዎች ያሉባትም ቢሆን ቀደም ሲል አንስተውታል። በአማራና በአፋር የተለያዩ አካባቢዎች ላይ ያለው ነገር ደግሞ በጣም ከበድ ያለ ነው። ከዚህ ጋር ተያይዞ አንዳንድ ጊዜ ጊዜ መስጠት ለአሸባሪና ለወራሪ ቡድን ጊዜ መስጠት እንዲህ የበለጠ እንዲደራጅና ንጹሐን እንዲያጠቃ እድል መስጠት ማለት ነውና ይሄ በደንብ መታየት አለበት የሚሉ ወገኖች አሉ። እንዲያው ከዚህ ጋር ተያይዞም አንዳንድ ጊዜ የፍትህ ሂደቱን እያበላሸን ነው የመጣንበት መንገድ ትንሽ መረር ይላል። ግን ደግሞ አሁን ደግሞ እንሻሻላለን ብለን ስናስብ በከፍተኛ ወንጀል ውስጥ የተጨማለቁ እጃቸው ያለበት በዘር ማጥፋት ወንጀል ላይ ሁሉ ሊከሰሱ የሚችሉ የሽብር ቡድን ቁንጮዎች ናቸው የተባሉ አካላት መፈታታቸው በጣም ብዙ ሰዎችን አስቀይሟል። እርስዎ ከየትኛው እንደሆኑ አጠራገኝ።
አመሰግናለሁ። ትክክለኛ ጥያቄ ነው የጠየቀኝ። አሁን ለምሳሌ ያህል እነ አቶ ስብሐት ነጋ ከነ ግብረ አበሮቻቸው ነው የሚለው። ይህን ሁሉ ከደደቢት በረሃ ከ30 ዓመታት በፊት በሰነድ አዘጋጅቶ የአማራውን ማህበረሰብ በተለይ የአማራውን ማህበረሰብ ለማጥፋት የተለያዩ የሐሰት ትርክት በመስጠት በአማራው ላይ በመነሳታቸው ይህንን ድርጊታቸውን ደግሞ ሲፈጽሙ የነበሩ ዋናው አስተባባሪ አቶ ስብሐት ናቸው። የእኚህ ሰው መለቀቅ በሞቱት አማራ ደም ላይ መቀለድ ነው ብዬ ነው የማምነው። እንደ አውሮፓን ባልደራስ የምናየው የወንድሞቻችን የጀግኖቻችን ደም ሳይደርቅ በዚህ ደም ላይ የዚህን አይነት የእስር መፈታት በአንድ በኩል የእነ እስክንድር መፈታት ሲያስደስተን፣ በሌላ መልኩ ግን ከነሱ ጋር የእነ አቶ ስብሐት ነጋ መፈታት እጅግ እጅግ ልባችንን አድምቶታል ማለት እችላለሁ።
መልካም። እንግዲህ በተለይ ደግሞ አንዳንድ አካባቢዎች ላይ ቀደም የሚያነሳው ጥያቄ ነው፣ በደንብ ሀሳብ እንዲሰጡበት ብዬ ነው። ነፃ ያልወጡ ቀጠናዎች አሉ። በወሎ አካባቢ ራያ አላማጣ በኩል፣ በጎንደር ደግሞ ሰሜን ጎንደር በጠለምትና አዳርቃይ በኩልም በሌላ በኩልም እየገቡ እያጠቁ ነው የሚሄዱት። እነዚህ በሽብር ቡድን ጊዜ በሰጠናቸው ቁጥር የበለጠ እንዲፋፉ እድል እየተሰጠ ነው። ስለዚህ ከዚህ አኳያ መንግስት መፍጠን አለበት። የአካባቢው ማህበረሰብ ደግሞ በደንብ ተደራጅቶ ነፃ መውጣት ይፈልጋል እና ከዚህ አኳያስ ምን ይላሉ?
ትክክል ነህ። መንግስት ከዚህ በፊት አንድ ተሞክሮ አሳልፏል፣ መጥፎ ተሞክሮ። ይህ ተሞክሮ ምንድን ነው? ለአካባቢው ህዝብ የሰብል ስብሰባ የወገን የጀርባ ground ፍለጋ ለቆ ወጥቶ እንደገና ተመቷል። ድርጊቱን በተደጋጋሚ ላይ በአስከፊ ሁኔታ ላይ ባልተጠበቀ ደረጃ ላይ የአማራ ህዝብ ተዘርፏል፣ ተገሏል። ከህፃናት እስከ አረጋውያን ድረስ ተደፍረውበታል። አሁንም እንደገና ለወያኔ እድል መስጠት ማለት በተጨማሪ የተረፈውን እንዲያወድም የተረፈውን ደግሞ ህዝብ እንዲጨፈጭፍ ማድረግ ነው። ስለዚህ እኔ እንደ አንድ ዜጋ ኢትዮጵያ መንግስት ዶክተር አብይ አህመድ የምጠይቀው እነኚህ በጉልበት የተያዙ ከ30 ዓመታት በፊት በወልቃይት ጠገዴ፣ በወሎ ራያ በሙሉ ቀደምት በአማራ ክልል ወይም በጎንደር ካርታ በወሎ የነበሩ በመተከል የነበሩ በሙሉ ወደ እርስቶች ወደ ግዛታቸው እንዲመለሱና ይህንን ማረጋገጫ ደግሞ ለህዝባችን ከዚህ ያልተያዙት ቦታዎች ካለምንም ድርድር ማስለቀቅና ያንን ደግሞ እውቅና ለአማራው ህዝብ መስጠት ግዴታ አለበት ብዬ አምናለሁ። እነኚህ ቦታዎች ሳይለቀቁ የሚደረግ ስምምነት የሚደረግ ድርድር በተሰዉት ሰማዕታቶች ላይ ጀግኖቻችን ላይ በመከላከያውም ጭምር እንደ መቀለድ ቆጥረዋል። ስለዚህ ከመንግስት የሚጠበቀው ወያኔን ለአንዴና ለመጨረሻ ጊዜ እንደ ናዚ ወታደሮች ከነምልክታቸው የፓርቲው የህዝበ ወያኔ ሓርነት ትግራይ አርማዎች በሙሉ ተነስተው በሽብርተኝነት መንግስት ፈርጆታል አውቃለሁ። እስከ መጨረሻው ድረስ ለህግ መቅረብ አለባቸው። ከተቻለ፣ ካልተቻለ ደግሞ ባሉበት ቦታ ላይ መደምሰስ አለባቸው የሚል እምነት አለኝ። ከዚህ ከጁንታው ኃይል ጋር የሚደረግ ማናቸውም ድርድር እኔ በግሌ እንደ ዜጋ እቃወማለሁ።
በጣም ጥሩ። ምናልባት ከዚህ ጋር ተያይዞ ደግሞ አንዱ የሚነሳው ብዙ ዘር ማጥፋት ወንጀል ውስጥ እየተሳተፈ ያለ የኦነግ ኦነግ ሸኔ ሌላም እያሉ ስም ይጠሩታልና በኦሮሚያ የተለያዩ አካባቢዎች ላይ ከባድ የሆነ የጅምላ ፍጅትም እየተፈጸመ ነው። በተለያየ ጊዜ መተከልም እንደዚሁ ነው። በሌሎች አካባቢዎችም እየሆነ ያለው ነገር አሳሳቢ ነውና ከዚህ አኳያ ምን አይነት ሀሳብ አስተያየት አሎት?
አመሰግናለሁ። እንደውም ከመጨረሻው ጥያቄ ልጀምር። በአሁኑ ሰዓት ላይ የኢትዮጵያም ሕዝብ እንዲረዳ የምንፈልገው እኛ በዲያስፖራ ውስጥ ያለን ተቃዋሚዎች ስንባል እኛ ኢትዮጵያን አይደለም የምንቃወመው፣ ኢ ዲሞክራሲ አምባገነንነትን ነው። እኛ የምንታገለው ለእኩልነት፣ ለሕግ የበላይነት፣ ለፍትህ ነው። ነገር ግን ዛሬም እንዳልከው በዚሁ በአማራው ክልል ላይ የሚፈሰው የወገኖቻችን ደም አልቆመም፣ ጦርነቱ አልቆመም። አልፎ ተርፎ ደግሞ ወደ ወለጋ ስንሄድ ወደ ኦሮሚያ ክልል ስንገባ በተደጋጋሚ በተደጋጋሚ መዘርዘር ያቅታል እንጂ በዛ ቦታ ላይ የሚደረገው አሰቃቂ ግድያ ይሄ አማራና ኦርቶዶክስ ብቻ በመሆናቸው የዘር ማጥፋትና ማጽዳት ወንጀል እየተፈጸመ ነው ያለው። ማፈናቀሉ፣ ዘረፋው፣ ራሳቸውን እንኳን መከላከል እንዳይችሉ ተደርገው በቅርቡ እዚሁ ሰሜን ሸዋ ላይ አይተናል። የ9 ወሯ የገባ ነፍሰ ጡር ከሆዷ በሳንጃ ተዘርግፎ ሕፃን ልጅ በእጃቸው ጎትተው የሚያወጡ ይህ ሆን ተብሎ በመላው አገሪቱ በአማራ ተወላጅ ላይ፣ እደግመዋለሁ፣ በአማራ ተወላጆች ላይ የተደረገ አማራን የማጥፋት የማዳከም፣ በኢኮኖሚ በሞራል በአጠቃላይ የማዳከም ዘመቻ ነው እየተካሄደበት ያለው። ስለዚህ እኔ ለአማራውም ሕዝብ ቢሆን ለኢትዮጵያም ሕዝብ ቢሆን የማስተላልፈው መልእክት የኢትዮጵያ ሕዝብም የአማራ ሕዝብ በደልና ስቃይና ግፍ አማራ መሆን አያስፈልገውም። ሰው መሆን ብቻ በቂ ነው። በመላው አገሪቱ በአማራ ብሔር ላይ የሚደርስበት ግፍና ስቃይና ሰቆቃ ሰው መሆን ብቻ በቂ ነው። ዘር አያስፈልገውም።
ይሄን ለመቃወም።
ይህን ለመቃወም። ስለዚህ የኢትዮጵያ ሕዝብ በሙሉ ይህን አውቆ ይህ የመጣው ኃይል አገር የሚያፈርስ፣ ለአማራ ብቻ ሳይሆን አገር የሚያፈርስ ነው። በሀገራችን ሁለተኛው ትልቁ ሕዝብ አማራ ነው። አማራ የሌለበት፣ አማራ የማይወክለው ሀገር ኢትዮጵያ አትኖር። ይህም መታወቅ ይኸው ዘመቻ በአጠቃላይ እንዲቀጥል ለህዝባችን መንግስትም ልዩ ትኩረት ሰጥቶበት ይህንን በተለይ በወለጋ የሚደረገውን የንጹሐን ጭፍጨፋ በአስቸኳይ በአስቸኳይ እንዲያቆምልን ክቡር ዶክተር አብይ አህመድ የማይሰሙኝ ከሆነ እንዲያስቆሙልን በትልቅ አክብሮት ጭምር ጠይቃቸዋለሁ። በሌላ መልኩ ደግሞ ያ እንዳልከው አመራሮችን ጨምረው ነው በዛ ቦታ ላይ ግማሹ እንዳልከው ኦነግ ሸኔ ነው ይላል፣ ግማሹ ኦነግ ነው ይላል። እኔ እንደገነነ ስመለከት ሸኔ የዳቦ ስም ነው፣ ኦነግ ነው። ኦነግ ደግሞ ከዚህ በፊትም ተናግሬዋለሁ። ኢንጂነር ታከለ ኡማ ኦነግ 4 ኪሎ ነው ያለው ብለውናል። 4 ኪሎ ማለት ፓርላማ ወይም ቤተ መንግስት ነው ያለው። ስለዚህ በህዝብ ስም 4 ኪሎ ገብተው ይህን ጭፍጨፋ ማስቆም እንኳን ካልቻሉ ምንድን ነው? ይህንን ደግሞ ኦነግ ነው ብዬ የምለው ዱሩሌ ገባ ከኢትዮጵያ መከላከያ ኃይል በላይ ነው። እውነት መንግስት እጁ ከሌለበት ባለስልጣኖቻቸው ናቸው የሚያፈናቅሉን እየተባለ ይህ እውነት ካልሆነ መንግስት ይህንን መምታት አቅቶት ነው ወይስ ኦሮሞ ኦሮሞን አይገለውም በሚል principle ነው? ይህንንም መንግስት ትኩረት ሰጥቶበት ምላሽ ለህዝብ እንዲሰጥ እንፈልጋለን። በሁለተኛ ደረጃ ላይ የነ ስብሐት ነጋ ጠቅላይ ሚኒስቴሩ እኔም ስሰማ ደንግጫለሁ ብለውናል። እኛ ሲቪሎቹ እሳቸው እርሶ ሲደነግጡ እኛስ በህይወት መቆየታችን ምን ይመስሎታል ጠቅላይ ሚኒስትር? አሁንም እንደዚህ አይነት ጮማ ቀልድ ለሀገርም ለቆሙለትም ፓርቲ ለብልጽግና አይጠቅምምና ውስጦን ያጥሩ የሚል መልእክት ማስተላለፍ ፈልጋለሁ።
በጣም ጥሩ። ተፈናቃይ ወገኖቻችን ያሉበት ሁኔታ በጣም አስከፊ ነውና በሀገር ውስጥና በውጭ ያሉ ወንድምና እህቶች የበለጠ አደረጃጀታቸውን ጠንከር አድርገው መልሰው የሚቋቋሙበት መንገድ መንግስት እንደ መንግስት ኃላፊነት አለበት አንድ። ከዛ ውጭ ግን ህዝቡ እንደ ህዝብ ደግሞ መደጋገፍ መቻል አለበት። አሁን በጣም ተደጋግፈን ይሄንን ፈተና መሻገር መቻል አለብን። ፈተናው ከበድ ስለሚል ከዚህ አኳያ ምን መልእክት ያስተላልፋሉ?
በዚህ አንጻር ላይ አሁን በቅርብ የምንሰማቸው አንዳንድ የተለያዩ ዜናዎች እንሰማለን። ትክክልም ትክክልም ላይሆኑ ይችላሉ። ሆኖም ግን ትክክል ከሆኑ ለምሳሌ ያህል የፋኖን አደረጃጀት ማፍረስ፣ ትጥቅ በአማራው ክልል ውስጥ ትጥቅ የማስፈታት ነገሮች አሉ ይባላል። እነኚህ ነገሮችን በመረጃ ነው
አስተባብለዋል። ለማስተባበሉ ግን ደግሞ እየተነሳ ነው፣ በተግባርም አንዳንድ ቦታዎች ላይ ታይቷል የሚሉ ስላሉ ይቀጥሉ።
ስላሉ ነው። እኔም እዚህም ባህር ዳር ከገባው የሰማሁት ከፋኖዎችም ጋር ዛሬ ውሎ ላይ ትናንትናም ተገናኝተናል። የምንሰማቸው ነገሮች በሙሉ ይህንን የሚያጠናክሩ ናቸው። በመሆኑ ከዚህ በፊት የአማራ ሕዝብ ባለመደራጀቱ፣ ባለመታጠቁ ህፃናት ልጆቹን፣ ሚስቱን፣ እህቱን፣ እናቱን ሲቀጥልም አያቱን አስደፍሯል። ዛሬ ይህንን መሳሪያ አማራው ፈቶ የሚሰጥ ከሆነ ከመሳሪያው ጋር ቀበቶውን ፈቶ ይስጥ። ይህ ማለት ምን ማለት እንደሆነ ይህን ዜና የሚከታተል የራሱን ትርጓሜ ይስጠው። ነገር ግን እዚህ ጋር ስርዓት አልበኝነት እንዳይነግስ በመዋቅርና በአደራጀት ራሱን ችሎ ክልሉ እንደ ክልል መደራጀት መታጠቅ አለበት። በአሁኑ ሰዓት ላይ ሌሎች ጥያቄዎች ለአማራ ሕዝብ ቅንጦት ጥያቄዎች ናቸው፣ የቅንጦት ጥያቄዎች ናቸው። በመጀመሪያ ዝንጀሮ መቀመጫዬን ብላለች። መቀመጥና ራሱን እንደ አማራ ሆኖ መቅረብ አለበት። ምክንያቱም ለ30 ዓመታት በላይ የሐሰት ትርክት እየተፈበረከበት የቆየ ህዝብ ነው። ዛሬ ግን ያ መቀጠል በቃ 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 ብሎ መብቱ ካላስረገጠ ተደጋሚ ተመቺ እንደሆነ አውቆ ይግባበት ብቻ ነው የምለው። ሌላ ከዚህ በላይ የምለው ነገር አይደለም።
መልካም፣ በጣም እናመሰግናለን። ጊዜዎትን መስዋዕት አድርገው ላነሳናቸው ጥያቄዎች ለአማራ ሚዲያ ማዕከል ሀሳብ አስተያየቱን ስለሰጡ በድጋሚ አመሰግኖታል።
እኔም በጣም አመሰግናለሁ ለአማራ ሚዲያ፣ በጣም እከታተለዋለሁ ይህ ሚዲያ። በአጋጣሚ ደግሞ በእናንተ ሚዲያ ላይ እድሉን አግኝቼ በመቅረቤ በጣም ከልብ አመሰግናለሁ።
እናመሰግናለን።
ከፍ ያለ ሰው ተባልክ ደግሞ ዛሬ።